በዚህ ሳምንት ጆ ባይደን የአዲስ ቴክኖሎጂ መዋዕለ ነዋይ የተመለከተ ዘመቻ በሀገሪቱ መካከለኛው ምዕራብ በምትገኘው የዊስኮንሲን ግዛት አድርገዋል። በግዛቲቱ የማይክሮሶፍት ኩባንያ 3.3 ቢሊዮን ዶላር የሚያወጣ አዲስ የዳታ ወይም መረጃ ቋት ማዕከል በመገንባት ላይ ነው። ባይደን እንደሚሉት ፕሮጀክቱ የግል ዘርፉ ከሚያሳየው አዎንታዊ ተስፋ ምሳሌዎች አንዱ ነው።
So far, we've created $866 billion in private sector investment nationwide.
እስካሁን 866 ቢሊዮን ዶላር የግል ሴክተር ኢንቨስትመንት በመላ አገሪቱ እንዲፈጠር አድርገናል። ወደ ትሪሊየን ዶላር የተጠጋ ነው። በታሪክ በአጭር ጊዜ ውስጥ የተፈጠረ ትልቅ መዋለ ንዋይ ነው። በመቶ ሺህ የሚቆጠሩ የሥራ መስኮችን ፈጥሯል። የሴሚኮንዳክተር ወይም የኤሌክትሪክ አስተላላፊዎችን የሚያመርቱ ፋብሪካዎች ገንብተናል። የኤሌክትሪክ ኃይል የሚጠቀሙ ተሽከርካሪዎችና የሚያስፈልጋቸው ባትሪ ማምረቻዎችና ሌሎችንም እዚሁ አሜሪካ ውስጥ እንዲመሰረቱ አድርገናል።
አዲሱ የማይክሮሶፍት መረጃ ቋት ማዕከሉ ሊገነባበት የታሰበው ቦታ ከ6 ዓመታት በፊት ዶናልድ ትራምፕ የኤሌክትሪክ ቁሶች አምራች በሆነው ፎክስካን 10 ቢሊዮን ዶላር መዋለ ነዋይ እንደሚያፈስበት ያስታወቁበት ስፍራ ነው። ይህም 13,000 አዲስ ክፍት የሥራ መደቦችን በግዛቲቱ እንደሚፈጥር ተስፋ ተጥሎበት ነበር። ግንባታው እውን አልሆነም። ይህንን ባይደን ትራምፕ ቃል ገብተው መፈጸም ካልቻሏቸው ጉዳዮች ውስጥ አንዱ እንደሆነ አንስተዋል።
In fact, he came here with your senator, Ron Johnson, literally holding a golden shovel.
እንደውም እዚህ የመጡት የእናንተው ግዛት የሴኔት አባል ከሆኑት ራን ጃንሰን ጋር ሁነው ወርቅ ቅብ አካፋ ይዘው በዓለም ስምንተኛውን ድንቅ ሥራ እንደሚሰሩ ቃል ገብተውልን ነበር። ትቀልዳላችሁ? ተመልከቱ የሆነውን። በእነዛ የወርቅ ቅብ አካፋዎች ጉድጓድ ቆፈሩ። ከዛም እዛው ውስጥ ወደቁ።
ትራምፕ በበኩላቸው ባይደን ኢኮኖሚውን በቅጡ እንዳልያዙ ይከሳሉ። በየዓመቱ የሚያሻቅበውን የዋጋ ግሽበትም እንደ ምሳሌ ያነሳሉ።
ኢኮኖሚው ጥሩ ሁኔታ ላይ አይደለም። የዋጋ ግሽበት እያየን ነው። በጣም ጨምሯል። የወለድ መጠኑን መቀነስ አይችሉም። የሚያደርጉትም ከሆነ ፖለቲካዊ ነው የሚሆነው። ካደረጉት ግን እጅግ መጥፎ ሁኔታ ይፈጠራል።
ትራምፕ የባይደንን የመሠረተ ልማት ወጪን በመቃወም የምርጫ ዘመቻ በማድረግ ላይ ናቸው። ይህም የንጹሕ ኃይልንና ቴክኖሎጂን ይጨምራል።
ወደ ሥራ ስገባ በጆ ባይደን የሶሻሊዝም ሕግ የተፈቀዱትን እንደ ግሽበት ቅነሳ ያሉ ደንቦችና ወጪዎች አግዳለሁ። ያን ሁሉ ገንዘብ እናድናለን።
ለመሠረተ ልማት ግንባታ የሚወጣው ወጪ የአሜሪካንን ኢኮኖሚ እንደሚደግፍ ባይደን ይናገራሉ።
In addition to roads and highways and so much more.
በተጨማሪም ትናንሽ መንገዶችም ሆነ አውራ ጎዳናዎች በአሜሪካና በአሜሪካውያን ሰራተኞች በተሰሩ ቁሶች ይገነባሉ። ይህም ጥሩ ደሞዝ የሚከፍልን ስራ በአሜሪካ ይፈጥራል።
ትራምፕ በበኩላቸው ስራን መፍጠርን በተመለከተ ካሏቸው እቅዶች መካከል በነዳጅ ቁፋሮ ላይ የተጣለውን ጣራ ገደብ ማንሳት ነው። ሌላው ደግሞ በአገሪቱ ያሉ የሥራ ዕድሎችን ከህገወጥ ፍልሰተኞች ማዳን ነው።
ስራን በመፍጠር ረገድ እቅዴ ምንድን ነው ከተባለ የኃይል ፍጆታ ለመቀነስ የጋዝ ጉድጓዶችን መቆፈር ነው። ድንበሩን መዝጋት ነው። ወደ ሀገራችን የገቡትን ወንጀለኞች ሁሉ ማስወጣት ነው።
ባለፈው ወር በሃርቫርድ ዩኒቨርሲቲና ካፕስ ሃሪስ በተሰኘው ተቋም የተሰራው የሕዝብ አስተያየት መለኪያ እንዳመለከተው የዋጋ ግሽበት ለአሜሪካውያን ድምፅ ሰጪዎች ዋናው ጉዳይ ነው። ከሶስት አሜሪካውያን አንዱ ኢኮኖሚው ጥሩ ሂደት ላይ እንዳለ ያምናል። ስኮት ስተርንስ ለላከው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።